የምንዘጋጀው ለጦርነት ሳይሆን ለሀገራችን ዘላቂ ሰላምና ሉዓላዊነት መከበር ነው ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የመከላከያ ሚኒስትር ዶክተር አብርሃም በላይ እንዲሁም ጄኔራል መኮንኖች በመከላከያ የሞተር ቬሂክልስ ኢንጂነሪንግ ኢንዱስትሪና የመከላከያ የሜንቴናንስ መምሪያን ጎብኝተዋል። ፊልድ ማርሻል ብርሃኑ በዚህ ወቅት ተቋማዊ ወትሮ ዝግጁነታችንን በማረጋገጥ ተመራጭ የሰላም ኃይል ገንብተናል ብለዋል። መከላከያ ተቋማችን ሀገርን ከውጭም ሆነ ከውስጥ የሚቃጡ ጥቃቶችን በመመከት ሰላምና ሉዓላዊነቷን እያስጠበቀ በኢንዱስትሪው ዘርፍም በመሳተፍ የራስን አቅም በራስ በመገንባት ሁለንተናዊ ለውጥ እያመጣ ይገኛል ሲሉ ተናግረዋል። አሁን ላይ ተቋሙን የማድረግ አቅም ከነበረው እጥፍ በማሳደግ ከአፍሪካ ግንባር ቀደም ተቋም መሆን ችለናል ያሉት ፊልድ ማርሻል ብርሃኑ ጁላ፣ እንደ ተቋም በሁሉም ዘርፍ አቅምን በማሳደግ ተቋማዊ ግንባታችንን የታለመለት ግብ ላይ ማድረስ እየቻልን ነው ብለዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጦርነት ውስጥ ሆነን በሁኔታ ሳንበገር የጀመርነውን ተቋማዊ ሪፎርም በሚፈለገው ልክ ውጤታማ በሆነ መልኩ እያስኬድን እንገኛለን ነው ያሉት። በጉብኝቱ ላይ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድን ጨምሮ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የመከላከያ ሚኒስትር ዶክተር አብርሃም በላይ እንዲሁም የሚኒስቴሩ የስራ ኃላፊዎችና ጄኔራል መኮንኖች ተገኝተዋል።